ዛሬ ከዓለም ታላላቅ ባለሀብቶች ስለ ገንዘብ ፍልስፍናቸው እንማራለን። ዋረን ቡፌት፣ ሮበርት ኪዮሳኪ፣ ጆን ዲ ሮክፌለር፣ ቤንጃሚን ፍራንክሊን እና ሌሎችም በገንዘብ አስተዳደር ያሉ ትምህርቶቻቸው አሁንም ሕይወታችንን የሚቀይሩ ናቸው። በዚህ ቪዲዮ ገንዘብ እንዴት መጠበቅ፣ እንዴት ንብረት መገንባት እና ጊዜን እንዴት ወደ ገንዘብ መቀየር እንደሚቻል እናያለን። በመጀመሪያም ዋረን ቡፌት። ዋረን ቡፌት በዓለም ላይ ካሉ ታላላቅ ባለሀብቶች አንዱና የበርክሻየር ሃትዌይ ሊቀመንበርና ዋና ስራ አስፈጻሚ፣ የረዥም ጊዜ ኢንቨስትመንት ስትራቴጂው በጣም ታዋቂ ሰው ነው። እሱም የሚለን ገንዘብ ማውጣት ስትጀምር ሌላም ገንዘብ ማጣት ይጀምራል። ይህ አባባል የዋረን ቡፌት የኢንቨስትመንት ፍልስፍና ዋና ነጥብ ያንጸባርቃል። አንድ ባለሀብት ገንዘብ ከማግኘቱ በፊት ገንዘብ ማጣትን እንዴት ማስቀረት እንደሚቻል ማሰብ እንዳለበት ያሳያል። ገንዘብን ለመጠበቅ የሚደረግ ጥንቃቄ ከማግኘቱ የበለጠ አስፈላጊ መሆኑን ያብራራል። ገንዘብን በጥንቃቄ መያዝና አስፈላጊ ወጪዎችን ማስቀረት ገንዘብን ማግኘት ብቻ ሳይሆን ያገኙትን ገንዘብ ማቆየትም ትልቅ ጥበብ ነው። ከዚህ ጋር ተያይዞ ዋረን ቡፌት የሚያስቀምጣቸው ገንዘብን በጥንቃቄ ለመያዝና አላስፈላጊ ወጪዎችን ለማስቀረት የሚረዱ ሶስት መንገዶችን እናያለን። በመጀመሪያም የገንዘብ እቅድ ማዘጋጀት፣ ወርሃዊ ገቢህንና ወጪህን በዝርዝር መዝግብ። ለምግብ፣ ለመጓጓዣ፣ ለቤት ኪራይና ለመዝናኛ ምን ያህል እንደምታወጣ እወቅ። ይህ ያልታሰበ ወጪዎችን ለመቀነስ ይረዳሃል። ሁለተኛ፣ ፍላጎትህንና አስፈላጊነትን መለየት። አንድ ነገር ከመግዛት በፊት ይህ ነገር ለሕይወቴ አስፈላጊ ነው ወይስ እንዲሁ እፈልገዋለሁ ብለህ ራስህን ጠይቅ። አስፈላጊ የሆኑ ነገሮች ላይ ብቻ ትኩረትህን በማድረግ አላስፈላጊ ወጪዎችን መቀነስ ትችላለህ። ሶስተኛ፣ ለጥቃቅን ወጪዎች ትኩረት መስጠት። አዘውትሮ ቡና መጠጣት፣ ከቤት ውጭ መመገብና ሳምንታዊ ወይም ወርሃዊ የደንበኝነት ምዝገባ አገልግሎቶች ወይም subscriptions በወር ወይም በዓመት ከፍተኛ ወጪ ሊያስከትሉ ይችላሉ። እነዚህ ወጪዎችን መገደብ ወይም ማስቆም ከፍተኛ ገንዘብ ሊያስቀርልህ ይችላል። በቀጣይም የምናገኘው ጆን ዲ ሮክፌለር ታላቁ የአሜሪካ ነጋዴና በታሪክ ከነበሩ እጅግ ሀብታም ሰዎች አንዱ፣ የስታንዳርድ ኦይል መስራችና የዘመናዊ የበጎ አድራጎት ስራዎች አብዮተኛ ሰው ነው። እሱም የሚለን አንድን ሰው ለማበልጸግ ከፈለግክ ብዙ ገንዘብ ስጠው፣ ግን የበለጠ ገንዘብ እንዲያገኝ ከፈለግክ ገንዘብን እንዴት ማስተዳደር እንዳለበት አስተምረው። ይህ አባባል የገንዘብን አስተዳደር ትምህርት አስፈላጊነት በጥልቀት ያሳያል። ገንዘብ መስጠት የአጭር ጊዜ መፍትሄ ሊሆን ይችላል፣ ነገር ግን የፋይናንስ ትምህርት የአንድን ሰው ሕይወት ለዘላለም ሊለውጠው ይችላል። ገንዘብን በጥበብ እንዴት ማውጣት፣ ማጠራቀምና ኢንቨስት ማድረግ እንደሚቻል ማወቅ ትልቅ ዋጋ እንዳለው ያብራራል። Rich Dad Poor Dad የተሰኘ መጽሐፍ ደራሲ ነው። በፋይናንስ ትምህርትና በንብረት ኢንቨስትመንት ዙሪያ የሚሰጣቸው ትምህርቶች በጣም ተወዳጅ ሰው ነው። ሮበርት ኪዮሳኪ። የእሱም አባባል የሀብታም ሰው ገንዘብ ፍሰት ገበታ የሚሰራው ገቢን ከንብረቶች ወይም ከ asset በማመንጨት ሲሆን የድሃ ሰው ግን ገቢ ምንጩ ከደሞዝ ነው። የእሱም ሲያብራራው ኪዮሳኪ ሰዎች ገንዘብን እንዴት ማየትና መጠቀም እንዳለባቸው የሚለየውን የፋይናንስ አስተሳሰብ ያብራራል። ደሞዝ ብቻ ላይ ጥገኛ መሆን የፋይናንስ ነፃነትን እንደማያመጣ ያሳስባል። ንብረት የሚባሉት ደግሞ እንደ ሪል ስቴት፣ አክሲዮኖች ወይም የንግድ ስራዎች የመሳሰሉ ገቢ የሚያስገኙ ነገሮች ናቸው። ንብረትን መገንባትና ገቢን ከንብረቶች ማመንጨት፣ ገንዘብን ከደሞዝ ብቻ ሳይሆን ከንብረቶች ማግኘት ማለት የገንዘብ ፍሰትዎ የሚጨምሩና የፋይናንስ ነፃነትን የሚያስገኙ ነገሮችን መገንባት ማለት ነው። ንብረት ወይም asset ምንድን ነው የሚለውን ሲያብራራ ንብረት ማለት ገንዘብ ወደ ኪስዎ የሚያስገባ ነገር ነው። ለምሳሌ የሚከራይ ቤት በየወሩ የቤት ኪራይ ያስገባልዎታል። አክሲዮን የኩባንያ ትርፍ ሲጨምር አክሲዮኑ ዋጋ ይጨምራል ወይም የትርፍ ክፍፍል ያገኛሉ። ንግድ የሚያካሂዱት ስራው ንግድ በየጊዜው ገቢ ያስገኛል። የፋይናንስ አስተሳሰብ ለውጥ ማምጣት ሰዎች ገቢያቸውን በሚያገኙበት መንገድ ከደሞዝ ብቻ ሳይሆን ገቢ የሚያስገኙ ንብረቶችን በመገንባት ላይ ማተኮር አለባቸው። ለምሳሌ ትንሽ ገንዘብ ከደሞዝ በመቆጠብ አነስተኛ ንግድ መጀመር ወይም አክሲዮን ኢንቨስትመንት መጀመር ይችላሉ። ቤንጃሚን ፍራንክሊን የአሜሪካ መስራች አባት የሆነና በሳይንስ፣ በፖለቲካና በፍልስፍና ዘርፍ የላቀ ችሎታ የነበረው ሰው ነው። በገንዘብ አስተዳደር ዙሪያ የሰጣቸው ምክሮች እስከ ዛሬ ድረስ በጣም ጠቃሚ ናቸው። እሱም የተናገረው ጊዜ ገንዘብ ነው። ይህ ታዋቂ አባባል ጊዜያችንን በጥንቃቄ መጠቀም ያለብን መሆኑን ያመላክታል። ጊዜያችንን በከንቱ ማጥፋት ገንዘባችንን ማባከን ማለት ነው። ጊዜን በጥሩ ሁኔታ መጠቀም ተጨማሪ ገቢ ማግኘት ወይም የራስን ስራ መጀመር ትችላለህ። አዳዲስ ክህሎቶችን መማር። አዳዲስ ክህሎቶችን መማር ለምን አስፈላጊ እንደሆነ ለመረዳት ጊዜና ገንዘብ ተያያዥ መሆናቸውን ማስታወስ ያስፈልጋል። ከዚህ ጋርም ተያይዞ እነዚህ ሶስት በጊዜ ላይ መሰረት ያደረጉ የኢንቨስትመንት አይነቶች ገንዘብን ለመጨመርና ለማሳደግ የሚረዱ ናቸው። የመጀመሪያው አክሲዮን። አክሲዮን ማለት የአንድ ኩባንያ ትንሽ ድርሻ መግዛት ማለት ነው።
ኩባንያው ሲያድግ የአክሲዮን ዋጋ ያድጋል ማለት ነው እና ባለ አክሲዮን ባለቤት የትርፍ ክፍፍል ይኖራቸዋል። ሁለተኛው real estate፣ ቤት፣ መሬት ወይም ንብረት መግዛት ማለት ነው። ንብረቱን በማከራየት ወይም ዋጋው እስኪጨምር ጠብቆ በመሸጥ ትርፍ ማግኘት ይቻላል። ሶስተኛው ንግድ ነው። የራስህን ንግድ መጀመር ነው። ይህ ትልቅ ገንዘብ፣ ኢንቨስትመንትና ጊዜ ሊጠይቅ ቢችልም ትልቅ ትርፍ የሚያስገኝ እድል ይሰጣል። በመጨረሻም አልበርት አንስታይን ጀርመናዊ theoretical physics ሊቅ ነው። የዘመናዊ ፊዚክስ አባት ተብሎም ይጠራል። ይህ የፊዚክስ ሰው የተናገረውም የወለድ ወለድ compound interesting ገንዘብን ማስቀመጥ ነው። በዓለም አስደናቂ ነገር ነው። ይህ የሳይንስ ሊቅ አባባል የገንዘብን እድገት ኃይል ያሳያል። የወለድ ወለድ ማለት ከመጀመሪያው ኢንቨስትመንት ላይ የተገኘው ትርፍ እንደገና invest ሲደረግና ተጨማሪ ትርፍ ሲያስገኝ ነው። ይሄ ማለት የረዥም ጊዜ ኢንቨስትመንትና ቁጠባ እንዴት የገንዘብ ነፃነት እንደሚያመጣ ያሳያል። አሁን ይህን ሀሳብ ስናጠቃልለው የገንዘብ ሳይኮሎጂ በእነዚህ ሶስት መንገዶች መመራት አለበት፦ የገንዘብ እቅድ፣ ቁጠባና ኢንቨስትመንት። እነዚህ ሶስት ነገሮች ለፋይናንስ ነፃነት መሰረታዊ ናቸው። የመጀመሪያውም የገንዘብ እቅድ budgeting። የገንዘብ እቅድ ከሌለህ ምን ያህል እንደምታገኝና ምን ያህል እንደምታወጣ አታውቅም። ይህ ደግሞ ገንዘብን በውጤታማነት እንዳታስተዳድር ያደርጋል። ሁለተኛው ቁጠባ saving። መቆጠብ ለድንገተኛ አደጋዎችና ለወደፊት እቅዶች መሰረት ነው። የቁጠባ ልምድ ከሌለህ ገንዘብህ በትንሽ በትልቁ ያልቃል እና ትልቅ ነገር ለመስራት ስትፈልግ ገንዘብ አይኖርህም። ሶስተኛው ኢንቨስትመንት፣ የቆጠብከው ገንዘብህ እንዲሰራ የምታደርግበት መንገድ ነው። በጊዜ ሂደት ቁጠባ ብቻውን ትልቅ ለውጥ አያመጣም። Invest በማድረግ ገንዘብህ ሊያድግና ትርፍን ማምጣት ይኖርበታል።